ሙሐመድየ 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 ሸክዋ ሲያመጣ ግመል ተብሶ የልቡ ሞላ ባንቱ ተዳብሶ። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ። ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ። ሙሐመድ ነብይ ሰለላሁ ዐላ። ሙሐመድ ነብይ ሰለላሁ ዐላ። ሙሐመድ ነብይ።
ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ተተወለዱ 1499 ዓመት ሆኗቸዋል ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም የተወለዱት መካ ነው። ሒራስ የምትባል አካባቢ ነው መካ ላይ የተወለዱት። እና እዛ መካ ያው ነቢያችን ዓለይሂ ሰላቱ ወሰላም ሲኖሩ 40 ዓመት ሲሆናቸው ያው በሰዎቹ መካከል በጣም አድርጎ አኽላቃቸው፣ ስነ ምግባራቸው ሁሉ ነገር የተስተካከለ ሆኖ እዛ ሲኖሩ በ40 ዓመታቸው ላይ አላህ ሱብሓነሁ ወተዓላ ለሰው መሪ አድርጎ ነብይ አድርጌሃለሁ፣ ሙርሰል አድርጌሃለሁኝ፣ አላህ ወደ ህዝብ ልኬሃለሁኝ፣ ህዝብን ትክክለኛውን ሃይማኖት ቀጥ ያለውን ሃይማኖት አስተምር ብሎ ቁርአን እንግዲህ አወረደባቸው። ቁርአን ማውረድ ጀመረ። ቁርአን መጀመሪያ ሊወርድባቸው ሲል ያው ከዲጃን የምትባል ባልተቤታቸውን አግብተው ነበረ። እሳቸው ጋር እያሉ ጅብሪል ዓለይሂ ሰላም መጀመሪያ ላይ ያው ጋሩ ሒራ የሚባል ዋሻ እዛ እንዲያገሉ አላህ አረጎት አንድ 6 ወር። ከዛ በኋላ ኢቅራእን የሚባል ቁርአንን አወረደ ቦታ አንድ አምስት አንቀጽ ማለት ነው። ያንን ቁርአን ይዘው ወደ ባልተቤቱ ወደ ኸዲጃ ተመለሱ እና እዚህ መካከል በጣም ተጨነቁ። ይሄ ነገር እንዲያው የአእምሮ ይነካል አይነካም የሚል ሀሳብ ገባቸው። ባልተቤታቸው ኸዲጃ እድሜያቸው ተሳቸው ይበልጡ ነበር። 40 ዓመት ሆኗቸው ነው የተጋቡት። ነቢያችን 25 ሆኖት ኸዲጃ 40 ዓመት ሆኗቸው ነው የተጋቡት። አይዞህ ብለው አጠነከሩትና ምንም ነገር አንተ ያው እንግዲህ ታስተናግዳለህ፣ ችግርተኛ ሁላ ትተባበራለህ፣ የተለያየ ነገሮችን ሰዎች ለሰዎች ጥሩ አኽላቅና ስነ ምግባር ስላለ ምንም ችግር አይፈጠርብህም አለችዎት። እንዲያውም ደግሞ ወረቃ የሚባል ዓሊም ነበረ፣ ወደዛ ወሰደችዎትና እንዲያረጋጋዋት አደረገች። ከዛ በኋላ እዛው ነቢያችን ዓለይሂ ሰላቱ ወሰላም መካ ላይ ዲዕዋ እያደረጉ በውስጣዊ ያው በጣም ሰዎቹ እንገላለንና ሌላ ችግር ይፈጥራለን በሚሏቸው ጊዜ ይህን የተደበቁ ሲያስተምሩ ሲያስተምሩ በ53 ዓመታቸው ተመካ ወደ መዲና ተሰደቱ አለዎት አላህ። መዲና ተሰደቱ። መዲና 10 ዓመት ተቀመጡ። እድሜያቸው ያው እንግዲህ 63 ነው ማለት ነው። በ63 ዓመታቸው ወደ አኼራ ሄዱ እና ነቢያችን ዓለይሂ ሰላቱ ወሰላም በዚህ በ23 እድሜያቸው 63 ይሁን እንጂ ይህን ትምህርት ማስተማር የጀመሩት ግን ከ40 ዓመታቸው በኋላ 23 ዓመት ነው። በ23 ዓመት የ30 ጁዝ ቁርአን ወርዶ አበቃ እና በዚህ በ30 ጁዝ ቁርአን ውስጥ ብዙ ነገራቶችን አስተምረዋል።
ጌታችን አንተ ነህ፣ የለም ካንተ ሌላ፣ ከፊራቅ ጠብቀን ነጃ በለን አላህ፣ ከፊራቅ ጠብቀን አንተው ያ ረህማኔ ሙሐመድ ነቢዬ ሰለላሁ።
ለማንኛውም ወገናዊነት ሳይኖረወት ዘመድንም ባዲያንም ሁሉንም ቅርብ ነው ሩቅ ነው ድሃ ነው ሀብታም ነው ሳይሉ አላህ ያዘዘወትን ትምህርት በትክክለኛ ያው ያስተላልፉ ያው 63 ሲሆናቸው ወደ አኼራ ሄዱ እና ነቢያችን ዓለይሂ ሰላቱ ወሰላም ያው እናትዎ እንደነገሩን እናቲቱ አረገዝኩወት ታረገዝኩወት በሴቶች ላይ የሚታይ ችግር አይታይበትም ነበር፣ እኔ ላይ አይታይብኝም ነበር ብለዋል። ምሳሌ እንደ ክብደት፣ እንደ ህመም፣ እንደ ምግብ ማስጠላት የተለያየ ነገር ምናምን የለም። እንዲያውም እሳቸውን አረገዝኳቸው በየወሩ ነቢያቶች ያለፉት ነቢያቶች እየመጡ አሚና አይዞሽ አንቺ ያረገዝሽው ነብይ ሙርሰል የሚሆን ነውና ብለው ያበሽሩት ነበረ። 9 ወር አረገዟቸው። በ9 ወራቸው ያው እንግዲህ ተወለዱ። ሲወለዱ ነቢያችን ዓለይሂ ሰላቱ ወሰላም ተናታቸው ሲወጡ አብሮ ብርሃን ነገር ወጣ። ያ ብርሃን ሻም የወር መንገድ የሚሄደውን ሻም ሀገር ድረስ የሚያበራና በተለያየ እንዲያውም ወደ ምስራቅ ወደ ምዕራብ ድረስ የሚሄድ ነበልባሉ ብርሃኑ የሚሄድ ሆነ እና ነቢያችን ዓለይሂ ሰላቱ ወሰላም ተናታቸው ሲወጡ በግንባራቸው መሬት ስጁድ አደረጉ። ስጁድ ካደረጉ በኋላ ያው እንግዲህ አላህን ተገዥነቱን እየገለጹ ነው። ከዛ በኋላ ወደ ሰማይ እንደዚህ ብለው ተመለከቱ። እናቲቱ ታዲያ ምን አሉ? እንግዲህ የሆነ ሰው መጣና በነጭ ሐር አድርጎ እቅፍ አድርጎ ምስራቅ፣ ምዕራብ፣ ደቡብ፣ ሰሜንን አስጎበኛቸው። ከዛ በኋላ መለሳቸው እና ነቢያችን ዓለይሂ ሰላቱ ወሰላም መወለዳቸው ላይ እንዲህ ያለ ሙዕጂዛ ብዙ ነገር ታይቷል ማለት ነው።
የሚወደውን እኔም ላወድሰው የመዲናውን የመዲናውን ባየነው አይኑን።
እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም በ40 ዓመታቸው አላህ ሱብሓነሁ ወተዓላ ነቢይ ሙርሰል አድርጌሃለሁ አስተምር በሚላቸው ጊዜ የመካ ቁራይሾች ዘመድ የሚሆኑት ባዳ የሚሆኑት ሁሉም በሳቸው ላይ ችግር ለመፍጠርና አንቀበልም በማለት ብዙ ችግር ፈጠሩባቸው። ችግር የተፈጠሩባቸው ሰዎች እና አቡ ጀህልና እና አቡ ለሀብ እነዚህ አሉ። እና ነቢያችን ዓለይሂ ሰላቱ ወሰላም ተራራ ላይ ወጥተው ተጣሩ። ሲጣሩ ተሰበሰቡ። የሰበሰብኳችሁ አሁን እኔ ለአንድ ነገር ነው አሏቸው። አሁን እኔ ይሄን 40 ዓመት ትቀመጥ ውሸትና መጥፎ ነገር አይታችሁ ቤት አውቃላችሁ ብሏቸው፣ ምንም ነገር አይተንብህ አናውቅም መሐመድ። እንግዲህ አሁን እኔ ከዚህ ተራራ ወዲያ እንዲያ ጠላት መጣባችሁ ሊያጠፋችሁ ብላችሁ እውነት ትሉኛላችሁ አትሉኝ? እውነት እንልሃለን። እንግዲህ ይሄን እውነት የምትሉኝ ከሆነ አላህ ሱብሓነሁ ወተዓላ ወደፊት ጀሃነም የሚባል እሳት ፈጥሯልና ያንተ ጀሃነም እሳት የሚዳነው ላኢላሃ ኢለላህ ሙሐመዱን ረሱሉላህ በማለት ነውና ላኢላሃ ኢለላህ በሉ ብለው አሏቸው። ይህም በሚሉ ጊዜ አቡላሃብ የሚባለው ተበለከ ያ መሐመድ አሊሃዛ ጀምዐተና፣ ጥፋት ይገባ መሐመድ ለይህን እንዲህ የሰበሰብከን ብሎ ተቆጥቶ ተሳደበ። በሱም ላይ ምዕራፍ ቁርአን ወረደበት። ተበት የዳ የሚለው ምዕራፍ የወረደበትም በዚሁ ነው። ከዛም ወዲህ እንግዲህ ወገኖቹ እንገላለን በማለት የተለያየ ብዙ ነገሮች አሰቧቸው። ብዙ ነገር አሰቧቸው። አቡ ጧሊብ የሚባሉት አጎታቸው የአባታቸው ወንድም አይ መሐመድን አትነኩም፣ የኔ ታልሞት የኔ ህይወት እያለ መሐመድን አትነኩም እያሉ ተከላከሉላቸው እና እንዳውም ፌንጥ አሏቸው። እሰውንም ወገኖችውንም መሐመድን ታልሰጣችሁን ታልገደል ብለው የቁረይሾች ሁሉ ፌንጥ አሏቸው። ዳሩል አርቀም የሚባል ቦታ ፌንጥ ተብሎ 3 ዓመት ተቀመጡ። እዛ 3 ዓመት ተቀመጡ በኋላ ነቢያችን ዓለይሂ ሰላቱ ወሰላም አላህ አሳወቆትና የተፈራረሙበት ወረቀት ነበረ እና ካዕባ ላይ ያንጠለጠሉት ያቺ ወረቀት አላህ ያለው ስም እንጂ ሌላው ጠፍቷል ብሎ አላህ አሳወቀዎት። ሲያሳወቀዎት ላጎተዎ ነገሩት። አጎተዎ ኧረ ይሄ መሐመድ እዛ የተፈራረማችሁ ካዕባ ላይ ያረጋችሁት ወረቀት ሁሉም ጠፍቷል፣ የአላህ ስም እንጂ ትቀር ያ ይውረድና ይታይ፣ ውሸቱን ተሆነ እሰጣችኋለሁ መሐመድን፣ እውነቱ ተሆነ ግን እውነተኛ ተሆነ እናንተ ትሰልማላችሁ አሏቸው። መርሐባ አሉና ያን ወረቀት ተዋረዱት። ተዋረዱት ጨርሶ የአላህ ስም እንጂ ሌላው ተበልቷል፣ ይህ ምስጥ በልተዋለች እንዳሉት እውነት ተገኘ ማለት። ታዲያ እንግዲህ በቃል ኪዳናችሁ ፌንጥን ታሁንም አንሱ ስለሙ አሏቸው። አይ እኛ አንሰልምም ፌንጥንም አናነሳ አሉ። ከነዛ አምስት ባለ አባቶቹ ተገነጠሉና ፌንጡን አፈረሱባቸው። ነብያቸው ወደ ከተማ ተቀላቀሉ። ከተማው እዛው መካ ሲኖሩ አሁንም ቁረይሾች መካዎች የተወሰኑ ሰዎች ተሰባሰቡና ይሄ መሐመድ ምን እናርገው ብለው ተባባሉ፣ ተመካከሩ። ሲመካከሩ ግማሾቹ አስረን አንድ እንደ ፎቅ ነገር ወይም እንደ ምሽግ ነገር እንደ ጉልጥ አስቀምጠን አንዳንድ ቂጣ እየጣልን እዚያ ይቀመጥ እናስቀምጠው አሉ። ይሄ አይሆንም፣ ኢብሊስ እንደ ሽማግሌ ሆኖ ገብቶ ነበረ። ይሄ አይሆንም፣ ለምን ወገኖቹ ብዙ ናቸውና እሱን እዚህ እንትን ዋሻ ውስጥ አስቀምጦ መቀመጥ አይቻልም። ይሄ አይሆንም አላቸው። ተውት እንግዲህ ምን እናድርገው ተባሉ። አይ እሱን ግመል እናስክርና ባበዴ ግመል ላይ ጭነን ታገር እናውጣው፣ ብለዋል። ይሄም ትክክል አይደለም። ለምን መሐመድ አነጋገሩ ሁሉ ነገር በጣም ሰባኪ ነውና ተደማጭነት አለውና ለሌላ ሀገር ሄዶ ሰው አሰልጥኖ መጥቶ ሊወጋን ይችላል ብለው ይሄንም አሉ። እንግዲህ ምን እናድርገው? ተየቀቢላ ሁላ ወደ 40 ቀቢላ አለ አካባቢ መንደር፣ ያ ቀቢላው አንዳንድ ወጣት ጎረምሳ እናውጣና ሰይፍ ስለታማ የሆነ ሰይፍ እንስጣቸውና ባንድ አድርገው ባንድ ያሳርፉበት፣ መሐመድ ባንድ ይገደል። ይሄ ተሆነ ይሄ ቁረይሾች የሱ ወገኖች ስንቱ ጋር ይዋጋሉ እና በዚህ ይሻላል። ይሄ ነው አላቸው። ኢብሊስ ትክክለኛ ሐሳብ ይሄ ነው አላቸው። ይሄ ነው ጥሩ አስተሳሰብ አላቸው። ይሄንን ለማድረግ ያው ተየቀቢላው ሁላ ወጣት አመጡና ሰበሰቡና እንግዲህ ዛሬ መሐመድን ትገላላችሁ አሏቸው። ሊገሉ ቤታቸው እበሩ ላይ ቆሙ ማለት ነው። እዛ እንደሆኑ ጅብሪል መጣና አሁን ዛሬ ሊገሉህ አስበዋል ምናምን ውጣ አልወት ማለት ነው። አሁን ነብያችን ዓለይሂ ሰላቱ ወሰላም ተዛተ ቤታቸው ወጣ አሉ። ወጣ ሲሆኑ አፈረጩባቸው። ሻሃት ልጁ ብለው እንደ እንቅልፍ ያዛቸው። አልይን አልጋው ላይ አስተኝተው ነብያችን ተዛ ቤት ወጡ። ተዛ ወጥተው ኋሩ ሰውር የሚባል ዋሻ አለ፣ እዛ ገቡ ማለት ነው። እዛ ገቡ። ያው አቡበክርም ጓደኛ እንዲታረገኝ ብለው ነበር ለሂጅራው ለስደቱ። ከዛ እንግዲህ ነብያችን ወደ መዲና አቅጣጫ ሄዱ ማለት ነው።
ሙሐመድ ነቢይ ሙሐመድ ነቢይ ሙሐመድ ነቢይ ንግግሩ ማር ነው፣ ጸባዩ ወተት፣ ዘይኖ ኸልቆታ ሐዩላ የሞተ።
እንግዲህ ነብያችን ያው አቡበክር ጋራ የአቡበክር ባህሪያ ደግሞ አሚር የሚባል አለ፣ እሱ ጋራ ይዘው ወደ መዲና ሄዱ ማለት ነው። ወደ መዲና ሲሄዱ እዚህ መካከል ብዙ ነገሮች አሉ። መካከል ደግሞ ኡሙ ማዕበድ የምትባል ሴትና ሙንገርዳን ነበር ቤቷ። እዛች አካባቢ ታገሉ ምንም ምግብ የለም አልበሉም ነበረ። ምግብ ምናምን ቢሏት ምንም የለም አለቻቸው። እቺ ፍየል ምንድናት ቢሏት የከሳይ ፍየል ነበረች። ኧረ እቺ ምንም የላትም ጓደኞቿ ጋር ወደ ጫካ መሄድ ተስኗት ነው እዚህ የተውናታ፣ ፍቀጅልኝና ልለባት አሉ። መልሃባ ተወጣ ዋጣችልህ ምናምን ነካ ነካት ያረጓት ጡቷን አጋተች ማለት ነው። ምንም ነገር ረጓት መንቀሳቀስ የተሳናት ፍየል ነካ ነካት ያረጓት ወተታም ሆነች። አለቡና ያን ጠጡ። እርስዎና አቡበክር ጠጡ። ደግሞ ሁለተኛ ነካ ነካ አረጓ ወተታም ሆነች። አለቧትና ለዛው በይህን እንግዲህ ላንቺና ባልተቤትሽ ጠጭ ብሎ ሰጧትና እሳቸው ሄዱ። በኋላ ባሏ መጣ። ይዘች የኡሙ ማዕበድ ባሏ ወተት አቀረበ። ይሄ ወተት ወዴት መጣ? አይ አንድ ሰው እንዲህ በዚህ መጥቶ ምግብ ቢጠይቀን የለም አልኩት። ይችን ፍየል ፍቀጅልኝና ለለባታ መርሃባ ታወጣልችልህ አልኩ። ወጥ አለቡ ለነፍሳቸውም ጠጡ፣ ለእኛም ትተውልን። ይሄማ የዛ የመካው ሰውዬ ነው፣ ያ እውነተኛው ነው፣ ሙባረኩ ነው፣ ባገኘሁት እሰልም ነበረ አለ አባ ባልዮ። እና ያን ወተት ጠጡ። እንዲህ ያለ ሙዕጂዛ እንዲህ ያለ የነብይነት ምልክትም መንገድ ያሳዩ ማለት ነው።
ሙሐመድ ነብዬ ሰለላሁ ዐላ ሙሐመድ ነብዬ ሙሐመድ ነብዬ።
እንግዲህ ነብያችን ዓለይሂ ሰላቱ ወሰላም ብዙ ትምህርት አስተምረዋል። ስለ ተውሂድና ስለ ኢማን አስተምረዋል። እንደገና ደግሞ ስነ ምግባርን የሰውን አንድነትንም አስተምረዋል። በቁርአናቸውም በሐዲሳቸውም አስተምረዋል። ወገናዊነትን ነብያችን ዓለይሂ ሰላቱ ወሰላም አይወዱም ነበረ። አንድ ቀን ሰሃቦቹ አንድ ስፍራ ተሰባስበው በሆነ ነገር ትንሽ ቅራኔ መካከላቸው ሲፈጠር ተመካ የሄዱት ሰሃቦች ሙሃጅሮች ይባላሉ። እዛው መዲና ያሉት ደግሞ ተቀማጮቹ ነዋሪዎቹ አንሷሮች ይባላሉ። እና በዛ በሆነ ቅራኔ ሲፈጠር ሙሃጅሮች ተመካ የሄዱት ያለል ሙሃጅር የሙሃጅሮች አለህ አሉ። እዛ መዲና ያሉት ደግሞ ያለል አንሷር የአንሷሮች አለህ ብለው ተባባሉ። ይህን ነገር ነብያችን ዓለይሂ ሰላቱ ወሰላም ሲሰሙ በጣም ተቆጡና ቆማሉና ይህቺ የጃሂልያ እስልምና ሳይመጣ የነበረ ጸባይ ናትና اتركوها فإنها منتنة አሏቸው። ይህንን ጸባይ ተው፣ ወገን ወገን መባባልን ተው፣ ይቺ ጥንብ ናት አሉ። ጥንብ ነገር ናት ብለው ያንን ነገር ነብያችን ተቆጧቸው። كلكم من آدم وآدم من تراب አሉ። ሁላችሁም እኮ የተፈጠራችሁት ከአባታችን አደም ነው። አደም ደግሞ ታፈር ነው የተፈጠሩት። الناس سواسية كأسنان المشط፣ የሰው ልጅ እንደ ጠጉር ማበጠሪያ ሚዛን ነው ሁሉም።
ሚዛን ነው ማለት ያው لا فضل لعربي على أعجمي፣ አረቡ ተዓጀም አይበልጥም፣ አጀሙም ደግሞ አንዱ ታንዱ አይበልጥም። አንዱ በመልክም ሆነ በሀብትም ሆነ በተለያየ ሁኔታ አንዱ ታንዱ አይበልጥም። ኢላ ቢተቅዋ፣ አላህን በመፍራት ቢሆን እንጂ አሉ። ኢነ አክረመኩም ዒንደላህ አትቃኩም። ቁርአኑ ምን አለን? አላህ ዘንዳ ተወዳጁና አክብሮት ያለው አላህን ፈሪው ነው እንጂ በመልክ አይደለም፣ በዘር አይደለም፣ በሀብት አይደለም፣ በተለያየ ነገር በስልጣን አይደለም። አላህ ዘንድ ተወዳጁ ተቅዋ ያለው አላህን ፈሪ የሆነው ሰውና ሚዛናዊ የሆነ ነው ብሎ ቁርአኑም ወረደ። እሳቸውም ይሄንን ወገናዊነትን ጥንብ ናት ብለዋል ማለት ነው። ይሄ ሁሉኩም የአደም ናቸው። አደም ታፈር ነው የተፈጠሩት። አንዱ አንዱን ለምን ይወገዋል? አንዱ አንዱን ለምን ይጠላዋል? አላህ ሱብሓነሁ ወተዓላ መሬትን ምንጣፍ አድርጎ ሰማይን ጣራ አድርጎ ሲፈጥር ለፈጠረ ፍጡር የሚበሉትም የሚጠጡትም የሚለብሱትም ሁሉን ነገር በቂ አዘጋጅቶ ነው አላህ የፈጠረው እና ሁሉም ተርፎ ይቀራል። የሚበላው የሚጠጣውም ሆነ ማንኛው ነገር ሁላ እኛ የሰው ልጅ የሚጓጓበት ነገር ስልጣንም ሆነ ምንም ሆነ ተርፎ ይቀራል፣ ሁሉም ይቀራልና እስበሳችሁ አትዋጉ። እስበሱ መዋጋት ይሄ የማይገባና አእምሮ ያለው ሰው የማይሰራው ነው ብለው ወገናዊነትን በጣም ይዋጉ ነበረ። በሰፊው ቁርአናቸው ተናግረዋል፣ በሐዲሳቸውም እንደዚሁ ተናግረዋል ማለት ነው።
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ።
እንግዲህ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ይህንን 23 ዓመት ሲቀመጡ ሰዎች እንዲያዋ እያደረጉ በፊትም 40 ዓመት ሲቀመጡ ማንኛው ሰው ጋራ ተካፍሎ የመብላትና አንዱ አንዱን አፍቅሮ የኔ ይቅርና የሱ ይሁን ማለት ጸባይ ነው የሚያስተምሩት። ሐታ ነብያችን ዓለይሂ ሰላቱ ወሰላም እንደተወለዱ ከ3 ቀን በኋላ እናቶ ጋር አይደለም የተቀመጡት። ሐሊመቱ ሰዕድያ የምትባል ሴት ናት ያጠባቻቸው። በኒ ሰዕድ የሚባል አካባቢ ሌላ ሀገር ላይ እዛ ሄደው ነው ያደጉት ነብያችን ማለት ነው። ያቺ ሐሊማ ለነፍሷ ልጅ ነበራት እና እዛ ሲቀመጡ ነብያችን ዓለይሂ ሰላቱ ወሰላም ያቺ ሴት ጡቷ ቀኙን የቀኙን ጡት ለዛ ለልጁ ለወለደችው፣ ግራውን ለነብያችን ወይም ቀኙ ለነብያችን የግራው ለዛ ለልጁ አደረገችና ታጠባ ነበር። ነብያችን ግን ዓለይሂ ሰላቱ ወሰላም ለነፍሶ ሐሊማ ተመደበችለት ጡት ያዛኛው ጡት አይነኩም ነበር። እንዲያውም ለመጀረብ ብላ ወደዛኛው ጡት ትታደርገወት አይነኩም፣ ይሄኛውን የተመደበለወት እንጂ። ምግብ ሰዓት ደርሶ ደግሞ በሚቀርብ ጊዜ ወንድሜ ታልመጣ ቶምራ ይባላል ያኛው፣ እሱ ታልመጣ አልበላ የሚሉ ነበር። ልጆቹ ጋር አንድ ላይ ይበሉ ነበር። ታጠገቦ ተቀረበልዎት እንጂ ሰው ፊት አይሄዱ አይበሉም ነበር። እና ልጆቹ ጋር መቃማት አይፈልጉ ነበር። ሲጫወቱም ሆነ ሲናገሩም ሆነ ረጋ ባለ ሁኔታ ነው የነበረ ሰዎች ጋር የሚተባበሩት። እና ሶሐቦቹም እሰውም ሆነ የነፍሳችን ምግብና ልብስ ይቅር ለሌላ ሰው ይሁን ብለው ነበር የሚሉት። ስለዚህም ቁርአኑ ምን ብሎ አመሰገናቸው? ወይኡሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ ከነፍሳቸው ሌላን የሚያስቀድሙ ናቸው ራብ እንኳ ቢኖርባቸው ብሎ የሚሉ ናቸው። ቅድም አነሳ ነው እዛ የኡሑድ ጦር ላይ ሶሐቦቹ ወደ 70 ሞተዋል ብለናል። ተሞ እዛ ስክረተል መውት ላይ ሆነው ሰይፍ ቁሳቁስሏቸው ውሃ በሚሉበት ጊዜ ውሃ ሰባቱ በአንድ ስፍራ ነበር የወደቁት። ለዚህኛው ሶሐባ ውሃ ሲሰጥ ይሄ ሶሐባ ለዚህ ለጓደኛ ይስጥልኝ አለ። ያ ደግሞ ለዛ፣ ያ ደግሞ ለዛ፣ ሰባቱም አልፎ ዞሮ ወደዛ መጀመሪያ ወደ ተሰጠው ውሃው ደረሰ። ሁሉም ሳይጠጡት ወደ አኼራ ሄዱ። በዛ ስክረተል መውት በጣም አድርጎ ውሃ በሚያስፈልግባቸው ሀለት እንኳ የነፍሳቸው ቀርቶ የሌላ ይሆን ነበር የሚሉት እና ተካፍለው ነበር የሚበሉት። በሰፈርም ሆነ በአገር ቤትም ሆነ አንዱ በልቶ አንዱ ጦም አያድርም፣ ይካፈሉ ነበረ።
ሙሐመድ ነብይ ያላህ ንጉስ ያላህ ፊት ወደደ ኧረ የት
እንግዲህ አሁን በአሁኑ ሰዓት የኢትዮጵያ ነገር የሚያሳዝን ሆኗል። ያው ወንድማማች እንደምንሰማው እኛ እንኳ ጠለቅ ብለን ባናቅ እንዳው አባትና ልጅ እንደሚጣላ ጦር ሜዳ ላይ እንደሚገናኝ፣ ወንድምና ወንድማማች አንዱ ተዛ አንዱ ተዝ ሆኖ እንደሚገናኙ ጦር ሜዳ ላይ እንደሚፋለሙ ምናምን ያየ ነው። ይሄ መቼም ይሄ ተኽጢጡ እንዲህ አድርጎ ያለው ስልት እኛ እንድንባቃ ያደረገን የሰይጣን እና ነፍስያ እኔ እኔ የማለት ሁኔታ ነው እና በጣም የሚያሳዝን የሆነ ነገር ነው። ይህንን ነቢያችን ዓለይሂ ሰላቱ ወሰላም ላ የቅቱሉ ባዕዱኩም ባዕዷ፣ ከፊል ከፊላችሁን አትገዳደሉ፣ ነገሩ ሁሉ እናንተ የምትፈልጉት ነገር ሁላ ተርፎ ይቀራል፣ አንዱ አንዱን አይግደል። የምትገዳደሉ ተሆናችሁ ግን አልቃቲሉ ወልመቅቱሉ ፊናር አሉ። ገዳይም ተገዳይም ሁሉም የጀሃነም ናቸው ነው አሉት። ታዲያ ሶሐቦቹ ገዳይስ የጀሃነም ሲሆን በመግደሉ ተገዳዩ በምን የጀሃነም ሆነ ቢሏቸው إنه كان حريصا على قتل صاحبه፣ ይህም ተገዳዩ እኮ ያን ጓደኛውን ለመግደል ሙሉ በሙሉ 100% ወስኖ ነበር፣ ያኛው ቀደመውና። ስለዚህ በጥሩ በመጥፎ ሀሳቡ እገላለሁ ብሎ 100% በመወሰኑ ይሄም ተሟችም የጀሃነም ነው አሉ። ገዳዩን ብቻ ሳይሆን ይሄኛው ወስኗልና ያኛው ቀደመውና አሉ። እና መገዳደልን ነቢያችን ዓለይሂ ሰላቱ ወሰላም በጣም የዋገዙት የጠሉትና አገርንም ንብረትንም የሚዋድም የሆነና በጣም ቁርአኑ ሐዲሱም የጣለው ነው። ቁርአኑ ምን አለን? من أجل ذلك كتبنا على بني إسرائيل أنه من قتل نفسا فكأنما قتل الناس جميعا አለ ቁርአኑ። አንዲትን ነፍስ ያጠፋ ሰው የዓለምን ሰው ሁላ እንዲያጠፋ ነው አለ። አንዲትን ነፍስ ደግሞ ሐይ ያደረገ ምሳሌ ህፃን ልጅ መንገድ ወድቆ አገኘና አሳደገ፣ ወይም ደግሞ ጠላት ሰውየው ሊገለው ሲል አትግደለው ብሎ ታዲያና ዓለምን ሐይ ያደረገ ያህል ነው። አንድ ነፍስ መግደል ዓለምን መግደል ያህል ነው። አንድ ነፍስ ሐይ ማድረግ ደግሞ ዓለምን ሐይ እንደማድረግ ነው ብለዋል። በሌላው ሐዲሳቸው ደግሞ ነብያችን ዓለይሂ ሰላቱ ወሰላም የሰው ልጅ አላህ ዘንዳ ተወዳጅ ነው፣ ሙእሚን የሆነ ሰው ኢማኑን በኢማኑ የተወደደ ነው፣ አላህ የወደደው ነው። እርሁን እስታላጠፋ ما لم يصب دما ሐራም የሆነ ደም እስታላፈሰሰ ታፈሰሰሳ سقط من عين الله ይሄ ታላህ ረህመት የተባረረና አላህ የጠላው ነው።
ሙሀባው ሰያር ነው ናችሁ መሽከርከሪያ ሙሀባው ሀድራ ነው።
የሰው ልጅ ክብር በጣም የተከበረ ነው። የሰው ልጅ መግደል ክልክል ነው። በአረመኔነት አንዱ አንዱን ማጥፋት በጣም የማይገባ ነገር ነው። እኛም ቢገባን ሀገራችን ሰፊ ነው። ሀገራችን ብናለማው ተግባብተን ብንኖር እንኳን ይሄ ሁላ ማዕድን ዝም ብሎ ተቀምጦ እያለ ዝም ብሎ እኛ በተፈጥሮ የምናገኛቸው ነገራቶች የሚታረሰውም ሆነ ያው በንግድም ሆነ የምናገኘው ያ በቂያችን ነበር። ማዕድኑ መሬት ውስጥ ያለው ሁላ ዝም ብሎ ተቀምጦ ያን ማውጣት ትተን አላህ እንኳን የፈጠረልን ነገር የዋጣልን ነገር ያን ተግባብተን መብላት ተስኖን እርስ በርሳችን እንጨፋጨፋለን። የሚያሳዝን የሚያስለቅስ ነው። መቼም ለማንኛውም የማይረሳ ስንት ሴቶች ባላቸው ያጡ፣ አባትና ልጅ ስንት አሳድጎ ልጁን ያጣ፣ የነዛ ህፃን ልጆች ጫካ ሲቀሩ በማያውቁት ነገር ይሄ በጣም እኛ እያስለቀሰን ነው። በጣም የምንሆነው አጥተን ነው እንጂ በዱዓ ላይ በጸሎት ላይ ነን። አሁንም አላህ ረህመቱን አላህ ያውርድልን፣ አላህ አንድነትን አላህ ይፍጠር ነው የምንለው። ኦሮሞውም ጋር ተዋልደናል፣ አማራውም ጋር ተዋልደናል፣ ትግሬውም ጋር ተዋልደናል። ማንኞቹ ሰዎች ኢትዮጵያ ውስጥ ያለ ሰው ጋር ያልተጋባ ነው ያልተዋለድ ነው የለም። እና ስለዚህ ይሄንን እንደዚህ አድርጎ መባቃቱን አላህ አቁሚ እንደው አላህ ያቁመው። እኛም ደግሞ አእምሯችንን በሰፊ አስበን ብንተወውና ብንግባባ።
ምንም ባልወፈር አንቱን ለማየት አልሐምዱሊላህ ሆኛለሁ ኡመት። የእርሶ ስም ማንሳት በረካ ነው ለኔ።
ሙሐመድዬ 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 ሸክዋ ሲያመጣ ግመል ተብሶ የልቡ ሞላ ባንቱ ተዳብሶ።
اللهم صل وسلم على محمد وآله።
መስከረም ሲጠባ አደይ ሲፈነዳ
እንኳን ሰው ዘመዱን ይጠይቃል ባዳ
ብለን።